መጨረሻ ላይ ይሄ ሁሉ ግድያ፣ ጥቃት እየተፈጸመ ባለበት ሁኔታ ያንን መቆጣጠር ያልቻለ አካል በዚህ በንጹሐን ላይ ግድያና ጭፍጨፋ የሚፈጽሙትን አካላት ሂዶ በጎንደር ቀደም ሲል ያው የህወሓትን ተልዕኮ እያስፈጸመ ያለ ዳግማዊ ህወሓት ሆኖ የመጣው ዘር ማጥፋት፣ እጅግ ዘግናኝና አሰቃቂ ተግባራትን በአማራ ስነልቦና ታይቶና ተሰምቶ የማይታወቅ ነገር እየፈጸመ ያለው ራሱን የቅማንት ኮሚቴ ብሎ የሚጠራው ቡድን ህወሓት ቀለብ እየሰፈረለት፣ የተለያዩ አደረጃጀትን ትጥቅ ሁሉ እያቀረበለት፣ እንዲያውም ምን የምታስታውሱ ከሆነም ገንዳ ውሃ ላይ የተፈጸመውን በደል እናውቃለን። መከላከያ በርካታ የሚሆኑ ንጹሐንን በከባድ መሳሪያ ሳይቀር ከሱር ኮንስትራክሽን መንገድ ጋር በተያያዘ የጨፈጨፈበት ሂደት ነው ያለው። ያን ያደረገው መከላከያ ራሱ ነው። እነዛ የቅማንት ኮሚቴ ሲሰራው የነበረውን ግፍና በደል እናውቃለን። ሶስት አራት ቀበሌዎችን ተቆጣጥሮ ግብር እንዳይከፈል፣ የአካባቢው ሰው ግብር እንዳይከፍል ሲያደርግ የነበረው እኮ የአዴፓ የሚባለው መዋቅር ነው። አሁን አዴፓ ያለው ራሱን ማለት ነው። ያ ሁሉ ለምን ሊሆን ቻለ ስንል ከበስተጀርባው አንደኛ የህወሓትን ተልዕኮ የመፈጸም አደራና ኃላፊነት ይዘው የመጡ ናቸው እንጂ ለአማራ ህዝብ አማራዊ ስነልቦና ኑሯቸው ለአማራ የመጨረሻ ጥያቄው እናስመልሳለን የሚል ስነልቦና ይዘው ስላልመጡ በአጠቃላይ የአስፈጻሚነት ሮል ወይም ሚና ነው የነበራቸው ማለት ነው። ያንን እንዳለ እንያዘውና ይሄ መከላከያ የሚባለው መዋቅር በሀገር ደረጃ ሪፎርም ተደርጎለታል ብለው ጠቅላይ ሚኒስትሩ በተለያየ ጊዜ ሲናገሩ እንሰማቸዋለን። ነገር ግን ሪፎርም ማለት ምንድን ነው? ኢትዮጵያን ካሰብነ እኩልነት ነው። ዜጎችን ወይም ኢትዮጵያውያንን በእኩል ዓይን የሚመለከት፣ ጎሳን ከጎሳ የማይነጥል፣ የማያይ፣ እኩል የሚመለከት መሆን ያለበት አይደለም። እናስታውሳለን አምቦ ላይ ምን እንደተደረገ። አምቦ ላይ መከላከያው ቆሞ ነው ልመና ሲያደርግ የነበረው አይደለም። ወጣቶቹ ጠቅላይ ሚኒስትሩ በሄዱበት መድረክ ላይ በዛ ላይ የተነሳውን ግርግር ተፈጥሮ ያንን ነገር ለማርገብ እንዴት ነው ልመና ሲያደርግ፣ በጣም በሚገርም ሁኔታ ዛሬ ቴክኖሎጂ አለ። በልመን ሰዎችን እየለመነ ባካችሁ ተው እያለን የነበረው። ይሄን የሚያደርግ አካል ግን ወደ አማራ ክልል ሲመጣ የሚያደርገው እርምጃ ምን እንደሆነ አይተናል። አጣዬ ላይ የተፈጸመው ነገር እኮ አይተናል። አጣዬ ላይ ሲጨፈጨፍ የነበረው ንጹሐን የአማራ ገበሬ ማን ነው ሲያስታጥቀው የነበረ? ከኦነግ እና ከሌሎች አካላት በስተጀርባ ማን ነው ጦር መሳሪያ ሲያቀርብ የነበረው? ራሳቸው በአስራትና በተለያዩ ሚዲያዎችም ቀርበው ገልጸዋል። ገበሬዎቹ መከላከያ እጁ ንጹህ አይደለም ብለዋል። መከላከያ እጁ ንጹህ ያልሆነው አጣዬ ላይ ብቻ አልነበረም። መከላከያ እጁ ንጹህ ያልሆነው መተከል ላይም ጭምር ነው። መከላከያ እጁ ንጹህ ያልሆነው አሁንም ጎንደር ላይ ጭልጋ እና ምዕራብና ማዕከላዊ ጎንደር አካባቢ ሲፈጸሙ የነበሩ አጠቃላይ ግፍና በደሎች ነው። የቅርብ ጊዜውን ደግሞ አሁን አንተ ያነሳኸውን እንምጣበት። መንግስት በፋኖ መዋቅር ላይ ይሄ ኢትዮጵያዊ ስነልቦና ያለው፣ ይሄ መበተንን የማይፈልገው፣ ይሄ አገርን አንድ ትሁን፣ አንድ ሀገር አንድ ኢትዮጵያ እንፈልጋለን የሚል፣ ሁሉም ዜጎች እኩል መብት ሊኖራቸው ይገባል። የአማራ ሕዝብ በማንነቱ ብቻ ተለይቶ መጠቃት የለበትም። እንደ ሌሎችም ዜጎች አብሮ ተከባብሮና ተቻችሎ እንደ ትናንቱ መኖር መቻል አለበት ብሎ እየተንቀሳቀሰ ያለ ቡድን መደበኛ ጠላቱ አድርጎ የተነሳው መንግስት ነው። ለምንድን ነው መንግስት መደበኛ ጠላት አድርጎ የሚነሳው? መንግስት ከትናንትናው አስተሳሰቡ ስላልተፋታ ነው። ያቀብ ነው። በነገራችን ላይ ሲናገሩት የነበሩ ኢትዮጵያዊነትን ምናምን እያሉ እጅግ በጣም ከፍ አድርገው ሲነግሩን የነበሩትና ሲቃቡት የነበሩት ያቀብ ነው። ቅቡ ይለቃል፣ እየለቀቀ መሆኑን በትክክል እያየ ነው። ጭንብሉ እየወጣ እንደሆነ አይተናል። ስለዚህ ያ ቢሆን ኑሮ ፋኖ ለመንግስት የጀርባ አጥንት እንጂ ፋኖ መንግስትን ሊያጠፋ የተደራጀ አካል ተደርጎ አይሳልም ነበር። ለምን? የእነሱ ፍላጎት አሁንም ቢሆን ከነዚህ ጫፍ የረገጦች፣ እነዚህ ሀገር እንበትናለን ከሚሉት፣ ዘጠኝ ሀገር እንመሰርታለን ከሚሉት፣ የየራሳቸውን የጎጥ መንግስት ነው ንጉስ ለመሆን የሚፈልጉት አካላትን የሚዋጋ አደረጃጀት ፋኖ ስለሆነ መንግስትም ያንን ስለሚቃወሙ፣ የፋኖን አካሄድ ስለሚቃወሙ፣ መንግስት በበላይ በቅብ ደረጃ ነው ኢትዮጵያዊነትን የሚሰብከው እንጂ ወደ ታች ወረድ ሲል ዘጠኙን ሀገር መመስረትን ስለሚፈልገው ኢትዮጵያ የምትባል ስም እንድጠፋ የራሱን contribution እያደረገ እንደሆነ እኮ ይታወቃል። መሬት ላይ ያለው እንየው ካለ ማለት በዚህ ምክንያት ነው እንግዲህ ፋኖን የተለያየ ስም መስጠት። ፋኖን እስኪ እናነጻጽረው። ትናንትና በየበረሃው በየጥሻው ሂዶ ህይወቱን ሲገብር የቆየ፣ ጎንደር ላይ የ2008ቱን ሐምሌ 5 እናስታውሳለን። እዛ ላይ ያ ሁሉ መስዋዕትነት የከፈለ፣ ባህር ዳር ላይ ያ ሁሉ ወጣት ያለቀበት አይደለም። በየቦታው ስንሄድ ስንት ሺህ ወጣቶች ነው የተገበሩት? በየእስር ቤት የማቀቁት ስንቶች ናቸው? ያ በሆነበት ሁኔታ ግን ፋኖ ከተለያዩ አካላት ጋር ለምሳሌ ምሳ በልቶ ወይም ቁርስ በልቶ እኔ አልከፍልም እኔ ፋኖ ነኝ ብሎ ተናገረ ብሎ ከዚህ አካል ጋር ፋኖን ሊያነጻጽር የሚፈልግ፣ ህይወቱን ሊገብር የሄደን አካል እንደዚህ ሻይ ቡና ጠጥቶ አልከፍልም አለ ከሚል አካል ጋር አነጻጽሮ ስም ማጥፋት ለመሞከር ምን የሚሉት ቂልነት ነው? ሴራም ነው እንጂ ሆን ተብሎ ስም ለማጥፋት ተብሎ ሲደረግ የነበረ አካሄድ ነውና በዚህ ምክንያት ነው እንግዲህ መጋቢት 9 ቀን 2012 ዓ.ም ሰሜን ጎንደር አካባቢ ዳባት ላይ ስብሰባ ነበር፣ ህዝባዊ ስብሰባ ነበር። በዛ ህዝባዊ ስብሰባ ላይ የተነሳው ነገር ምንድን ነው? የሃይማኖት አባቶች ነበሩ፣ የሀገር ሽማግሌዎች ነበሩ፣ ወጣቶች፣ ሴቶች፣ ሁሉም ነበሩ። በዛ ስብሰባ ላይ ከፍተኛ አመራሮችም ሄደው ህዝቡን አወያይተዋል። በአካባቢው እየተፈጠሩ ያሉ ችግሮች መፈታት ያለባቸው በውይይትና በድርድር በመነጋገር ነው መሆን ያለበት።
ኃይልን እንደ መጨረሻ አማራጭ አድርጋችሁ አትጠቀሙ፣ እንደ ብቸኛ አማራጭ አድርጋችሁ አትጠቀሙ ተብሎ ተነግሯቸዋል። እንግዲህ እዛ አካባቢ ደግሞ በጣም ከፍተኛ የሆነ ትኩሳት አለ። ትኩሳቱ ምንድነው? ቀደም ሲልም ዘርዓ ያዕቆብ አዝመራው የተገደለው ዳባት አጅሬ ጃኖራ ላይ ነው። አጅሬ ጃኖራ ዳባት ላይ የተገደለው ዘርዓ ያዕቆብ ማለት የመሳፍንት ተስፉ አብሮ ከሱ ጋር መስዋዕት ነው። መሳፍንት ተስፉ ማለት ዘራይ ነው። ዘርዓ ያዕቆብ አዝመራው ሌላ ምን ማለት ሁለታቸው። ስለዚህ በዘራይ ላይ የተፈጸመው ግድያ በቅርብ ቤተሰብ በኩል ልክ እንደ አርበኛ ጎቤ መልኬ በቅርብ በራሱ ቤተሰብ በኩል እንዲገደል ተደርጎ ረጅም የሆነ ድብቅ ሴራ ያለው ማለት ነው። የዘራይም ወይም የዘርዓ ያዕቆብም ከአዲስ አበባ ድረስ እስከ ዳባት አጅሬ ጃኖራ ድረስ የተዘረጋ ሴራ ነው። ይሄ ጊዜና ትውልዱ በሂደት አጣርቶ የሚደርስበት ነገር ሊሆን ይችላል። ግን የሚደርሱት እየደረሱን ያሉ መረጃዎች የሚያመላክቱት ከአዲስ አበባ ድረስ የዘለቀ ሴራ ነው። ይሄ ፋኖ እንግዲህ እጅግ በጣም ዋጋ የከፈለ ነው ብለናል። ዘርዓ ያዕቆብ አዝመራው ማለት እዛው አካባቢ ተወልዶ ያደገ ነው። ማህበረሰቡ አመኔታ አለው። ልክ እንደ መሳፍንት ተስፋ አመኔታ አለው። መጨረሻ ላይ በቤተሰቡ በአንድ ግለሰብ በኩል እንዲገደል ተደርጎ በጣም ከፍተኛ የሆነ ስሜት በተፈጠረበት ሁኔታም ያ ውይይት ተደርጎም ህዝቡ ያነሳቸው ጥያቄዎች አሉ። አንደኛው ጥያቄ ምንድነው? እነ ዘርአይን የመሰሉ ጀግኖችን፣ እነ ዘርዓ ያዕቆብን የመሰሉ ጀግኖችን፣ ፋኖዎችን በማስገደል ላይ የተሰማሩ አካላት ዳባት ላይ ቁጭ ያሉ አመራሮች የመጀመሪያ ጉዳይ መነሳት አለባቸው ነው። ከአካባቢ ላይ የተለመደ ነው ስርዓቱ። እንዲያውም ቀየር አድርጎ አንደኛው ቦታ ላይ አንስቶ ወደ ሌላ ቦታ ይሾማል። ወንጀል የሰራውን አይጠይቅም። ምክንያቱም አይነኬ ናቸው፣ እርስ በርሳቸው አይነካኩም። አንዱ አንዱን ለእውነተኛ ፍትህ ብሎ የሚታገሉ ቢሆን ኖሮ ወንጀል የሰራን አካል ምን ያደርጉት ነበር? በህግ ይጠይቁት ነበር። ነገር ግን ቦታ እንኳ ቀይሩልን ብሎ ጠይቋል፣ ለምኗል። ህዝቡም ጠይቋል፣ የተለያዩ አካላትም ጠይቋል። እዛ አካባቢ አደረጃጀት በመቀጠል ደግሞ ያም አይሆን ከሆነ አውርዱ አውርዱና እነዚህን አካላት በህግ እንዲጠየቁ አድርጉልንም ብሏል። እነዚህ አካላት ይውረዱ፣ በህግ ይጠየቁልን። ምክንያቱም ንጹህ ሰው አስገድለዋል። ምክንያቱም እየከፋፈሉ እርስ በርስ እያብላሉ ነው። ምክንያቱም ይሄ ህወሓትን ሴራ ዳር አካባቢ ስለሆነ የህወሓትን ሴራም እየተጠቀሙ እርስ በርስ እያብላሉ ነው። እንዲያውም ከእነሱ ጋር እየተገናኙ ነው ብሎ
አባይ ጨምረን ልናየው የሚገባ ጉዳይ እዚህ በቅርብ ቤተሰቡ ነው የተገደለው ስንል በተደጋጋሚ ይሰማል እንደዚህ አይነት ነገሮች እና የአማራ ህዝብ በስፋት የምናውቀው ለወንድሙ፣ ለእህቱ፣ ለቤተሰቡ በጣም ፍቅር ያለው ነው። ምናልባትም ከቤተሰቡ ከሚሞትበት ይልቅ ራሱን አሳልፎ የሚሰጥ፣ ራሱን ለመስዋዕትነት የሚያቀርብ ነው እና እንዲህ እንደ ቀላል ነገር የሚታይ አይደለም። ቤተሰብ ቤተሰቡን ታዞ ሲገድል ምን ያህል የሴራ መጠኑ ከፍተኛ እንደሆነ ነው እኔ የምረዳው። እና ከዚህ በፊትም እነ ዶክተር አምባቸው፣ እነ ብርጋዴር ጀነራል አሳምነው ጽጌ በሚገደሉበት ጊዜ እርስ በርሳቸው ተገዳደሉ የሚል ነው የተነገረን። እርስ በርሳቸው እንደተገዳደሉም ነበር ሲገለጽ የነበረውና ይሄ እርስ በርስ የማገዳደሉ ጉዳይ ሴራው ምን ያህል ጠንካራ ቢሆን ነው ይሄን ያህል አሁንም ፋኖዎቹ ጋር ዘልቆ ሲሄድ በፊት አመራሮቹ ጋር እንደገና ደግሞ የታገቱ 17 ተማሪዎችን በተመለከተ አይ እኛ ነበርን የታገትነው ተሳስተን ነው ብለው የሀሰት ማስረጃ እንዲሰጡና ከዛ በኋላ መጡ አሁን በስርዓት ላይ ነው የሚገኙት እንደዛ እንዲታሰሩም ጭምር የሚደረገው እርስ በርስ እንዲጠቃቃ አማራ ህዝብ እርስ በርሱ ወንድም ወንድሙን እህት እህቷን እንድታጠቃ የሚደረገው ጉዳይ ሴራው ምን ያህል ጠንካራ ቢሆን ነው ያን ያህል እሰዋለታለሁ ለወንድሜ እሞታለሁ ለወገኔ የሚል ህዝብ ወንድሙ ላይ እስኪጨክን ድረስ እንደዚህ በቤተሰብ እስኪገዳደሉ ድረስ ይህንን ያህል የጠነከረው ሴራው ምን ያህል ውስብስብ ቢሆን ነው? ይህን ጨምረን ብናየው።
እሺ መልካም። ሴራው የረዥም ጊዜ ነው። በጣም ረዥም ጊዜ ሲሰሩበት የኖሩ ያደጉበት የጎለመሱበት ነው የህወሓት ሴራ። በነገራችን ላይ አሁን ህወሓት ብቻ አይደለም እየተዋጋ ያለው፣ የአማራን ህዝብ እየተዋጋ ያለው ይሄ ኦነጋዊ አስተሳሰብ ያለው በመንግስት ደረጃ የተዋቀረው መዋቅር ጭምር ነው። ህወሓት ብቻ አይደለም አሁን እያጠቃው ያለ። ህወሓት እነዚህ የማንነትና የወሰን ጥያቄዎች ይመለሱብኛል በሚል አስተሳሰብ ህወሓት ብቻ አይደለም የአማራን ህዝብ አሁን እየጎዱ ያለው። በመንግስት ደረጃ በፌዴራል ደረጃ እስከ ትናንትና እስከ ቀበሌ ድረስ ከባድ ሰላማዊ ሰልፍ ወጥቶ የደገፈው የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስትም በራሱ ከዚህ ደም ንጹህ አይደለም። እንዲያውም በአጋጣሚ አንስተዋል የሰኔ 15ን ጉዳይ 2011 ዓ.ም የተፈጸመው ጉዳይ የአማራ ህዝብ እንደተባለው እርስ በርሱ ተብላላ ተፋጅ የሚል አይነት አስተሳሰብ እናንተ ለማምጣት ሆን ተብሎ ታቅዶና ታልሞ የተደረገ ረቀቅ ያለ ሴራ ያለበት የግድያ አካሄድ እንደሆነ ምንም ይሄ የሚታወቅ ነገር ነው። ገና ከጅምሩ ጀምሮ በነገራችን ላይ እንዲያውም መንግስት ነው ይሄን የፈጸመው ያስፈጸመው ሌላ አካል ነው ሴራውን ያደራጀው ብሎ የሚናገረውን አካል ራሳቸው ጠቅላይ ሚኒስትሩ እንደዚህ ብሎ የሚናገሩ አካላትን ነገ ከነገ በኋላ እናያቸዋለን እስከ ማለት ድረስ ለምንድን ነው እንዲያምሉት? እሳቸው ግን በደቂቃዎች ውስጥ ነው ወጥቶ መግለጫ የሰጡት። መግለጫ የሰጡት እርስ በርስ እንደተብላሉ አንዱ አንዱን እንትን እንዳደረገ አድርገው ለማጥቃት ነው። የራሳቸውን ስትራቴጂ ነው። ማን ነው እሳቸውን ከደሙ ነፃ ያደረጋቸው? ማን ነው የፌዴራል መንግስቱን ትናንትና ወንድሙን እየበላና እየገደለ የመጣው ስርዓት ይሄንን የስልጣን ጉምጁ የሆነ አስተሳሰብ የተሸክሞ የመጣው የከፋፍለ አገዛዝ ስርዓት ከነዚህ ወንድሞቻችን ላይ የአማራን ስነ ልቦና ከተረዱ፣ እነ ብርጋዴር ጀነራል አሳምነው ጽጌ እኮ አማራን እንደ አማራ፣ ኢትዮጵያ እንደ ኢትዮጵያ መቀጠል አለባት ብሎ የሚያምኑ፣ 9 ዓመትና ከዛም በላይ መስዋዕትነት የከፈሉ፣ በእስር ቤት የተሰቃዩ ናቸው እንጂ ወንድማቸውን ዶክተር አምባቸው መኮንንን ገለው ፎቅ ሊገነቡ ወይም አገር ሊይዙ ስልጣን ሊይዙ እኮ አይደለም። የቀበሌ ስልጣንም አይደለም የሚፈልገው። በመሰረቱ የቀበሌ ስልጣን ወይም ደግሞ የክልል ስልጣን አይደለም የነሱ። አገር እንደ ሀገር ተከብራ መኖር አለባቸው የሚል አይነት ትልቅ አስተሳሰብ ይዘው የመጡ፣ አማራዊ ወኔ እልህና ቁጭት የተላበሱ እንጂ እንደዚህ አይነት የጠበበ ሁለት ሰው ሶስት ሰው በመግደል አገርን እንገነባለን፣ ትልቅ ለውጥ እናመጣለን የሚል አይነት አስተሳሰብ አተያይም የላቸውም። ይሄ እንደሌላቸው ግጥም አድርገው ራሳቸው ያውቃሉ። ከራሳቸው የተቀረበረ የመግለጫ አኳያ ስንመለከተው እነዚህ ሰዎች የእነዚህ ንጹሐን የአማራ ጀግኖች ደም ከነሱ እንደማያልፍ ምንም ጥርጥር የለውም። ይህን 100% አስምረን ልንሄድበት ይገባል ብዬ ነው። ለምን ብዙ ማሳያዎችም እየተነሱ ስለሆነ ከራሳቸውም አንዳንድ ጊዜ ያለበት ይበንበት ይላል። ከራሳቸው ነው ነገሮቹ ሁሉ በሂደት እየወጡ የሚመጡት የራሳቸው አካሄድ ስለሆነ ወንድም ወንድሙን ገደለ የሚል አስተሳሰብ ለማምጣት ግን በደቂቃዎች ውስጥ መግለጫ ሲሰጡ የነበሩት ኦነጎችም ጭምር ናቸው አይደለም። በተለይ ሩጫ ሩጫ ነው የነበረው። ያ ሁሉ ምንድነው? ከዚህ እኮ ማንኛውም ሰው እኮ የሚገነዘበው ነገር ይኖረዋል። መገንዘብ እንችላለን። ዞሮ ዞሮ ግን ረዥም ሴራና የቆየ ብዙ እንትን ስለተሰራ፣ ህወሓትም ስትሰራ ስለቆየ፣ በኢኮኖሚ ስላደቀቀች፣ በኢኮኖሚ በነገራችን ላይ የአካባቢውን ህዝብ በኢኮኖሚ ማድቀቅ ስራ ተሰርቷል። በኢኮኖሚ እያደቀቁ ስለቆዩ አንዳንድ ግለሰቦችን በጥቅምም በምንም ደልለው ሌላ ስራ አይሰሩም አይደለም። በዛ ውስጥ ላይ ይሄ ህዝብን ጥቅልል የሚወክል አይደለም። በግለሰብ ደረጃ ግን አማራም ላይ ይሁን ኦሮሞ ላይም ደቡብ አፋር ላይም ሌሎችም ጋር ይሁን አንዳንድ ግለሰቦች በተለያየ ራሳቸውን ስነልቦና ስንቱ ሰው አንድ አይነት አቋም አመለካከት ይኖረዋል። የተለያየ አመለካከት፣ አስተሳሰብ በጥቅም ልክ ህወሓት ስትገዛው እንደነበረች ማለት ሰዎችን በጥቅም የምትገዛበት አንዱ አንዱ እንትን እንዲያደርግ የምትደልልበት አካሄድ አለ ማለት ነው። ብዙ መቼም ባህሪ ነው የምታጠናው። የአንተን ባህሪ ታጠናለህ። ፍላጎትህ ምንድን ነው? ገንዘብ ነው ፍላጎት፣ መጠጥ ነው፣ ሴት ነው፣ ምንድን ነው ምንድን ነው እያለ የሌላ መስፈርትን አውጥታ ስትሄድበት የነበረችው ነው። በነገራችን ላይ በረቀቀ መንገድ ከአሁን ቀደም ስትሄድበት ወንድሙ እያስገደለችበት የቆየችው ሁኔታም ስላለ እንዲህ አይነት አንዳንድ ችግር የሚሰሩ አካላት አይኖሩም ብለን አንደመድምም። ሴራው ግን እርስ በርስ እንዳይግባቡ የማድረግ ሴራ ግን ትናንትና ብቻ ሳይሆን ዛሬም የቀጠለ መሆኑን መታወቅ ይኖርበታል። ለዛ ነው እንግዲህ የመጋቢት 10 ቀን የተፈጸመው ድርጊት ከዳባት ተነስተው ወደ እንትኑ ጉዳይ ልምጣ፣ ወቅታዊ የሆነው ልምጣና ከዳባት ተነስተው ወደ አጁኔ ጃኖራ ይሄዳሉ። የተነሱ ጥያቄዎች አሉ በስብሰባው ላይ። ከዛም በፊት ሲቀርቡ የነበሩ ጥያቄዎች አሉ። ይሄ ዘርዓ ያዕቆብ አዝመራ ወደ ተገደለበት አካባቢ እኒህ በግድያና በተለያዩ እንትኖች ውስጥ የሚጠረጠሩ አመራሮች አጃቢዎቻቸውን ይዘው ወደ ዳባት ነው የሄዱት። ወደ ዳባት በሚሄዱበት ሰዓት መንገድ ላይ ጥቃት ተሰንዝሮባቸዋል። ጥቃት የሰነዘረ አካል በጣም በተለያየ ጊዜ የእነዚህን አካላት አካሄድ የተገነዘበ የእነዚህን አካል አንደኛ መከፋፈል ነው፣ ሁለተኛ ማፈንም ሊሆን ይችላል፣ ሶስተኛ መነሳት አለባቸው ተብሏል። ህዝቡ እንዲነሱ መነሳት አለባቸው ብሎ አስቀምጧል። መታሰር መጠየቅ አለባቸው ብሏል። ያ ባልሆነበት ሁኔታ ግን እነዚህ ሰዎች ወታደራቸውን ይዘው ሲሄዱ መንገድ ላይ ያጋጠማቸዋል። የታጠቁ አካላት ጥቃት ሰንዝረውባቸዋል። የሞቱ አሉ፣ የቆሰሉ አሉ። ይሄንን የሰማው የጎንደር ከተማ ወጣት ደግሞ በፋኖ ላይ ከፍተኛ አመኔታ ስላለው፣ ምክንያቱም ፋኖ ለአማራ ህዝብ አስፈላጊ ነው። ምክንያቱም ፋኖ ለኢትዮጵያ ህዝብ አስፈላጊ ነው። አስፈላጊ ነው የምንልበት አንደኛው ጉዳይ የአማራ ህዝብ ሁለት ትልልቅ interest ኦች ስላሉት ነው፣ ፍላጎቶች ስላሉት ነው። አንደኛው ፍላጎቱ የራሱን ህልውና ማስከበር አለብኝ ብሏል። ተፈጥሯዊ ማንነቴን ተጠቅሜ ራሴን የመከላከል መብት ሊኖረኝ ይገባል ብሏል። ላለፉት 50ና 60 ዓመታት የተሰራውን የሐሰት ትርክትና ጥላቻ ማስተካከል የሚችልልኝ ሚዛናዊ የሆነ አካል ያስፈልገኛል ብሏል። እሱም ፋኖ ነው። በህገ መንግስት በፖሊሲ ደረጃ የረቀቀውን ያ መስተካከል አለበት ብሏል። ይሄ ሊስተካከል የሚችለው ፋኖ የሚባለው አደረጃጀት ሚዛኑን የጠበቀ ኢትዮጵያዊነትን የሚያምን አማራን መጎዳት የለበትም ብሎ የሚያምን አካል ያስፈልገኛል። ሁለተኛውና ዋናው ትልቁ ነገር ግን ቀደምት ጀግኖቻችን አጥንታቸውን ከስክሰው ደማቸውን አፍስሰው የገነቧት ኢትዮጵያ የተባለች ሀገር መኖር አለባት ነው። ይሄን እንዲኖር ደግሞ የአማራ ህዝብ ፍላጎት ነው። ስለዚህ እነዚህ ፍላጎቶች መከበር ስላለባቸው ፋኖ መኖር አለበት ብሎ ስለሚያምን ጎንደር ከተማ ያደረገው ወጣት ምንድን ነው ያለው? አመራሮችም እነ መሳፍንት ተስፉ ላይ ትልቅ ስዕል ስለሰሩ ለአማራ ህዝብ ላይ መታገል አለብን፣ አማራ አማራ የሚሸት መሪ ነው የሚያስፈልገን ብለው ስለተናገሩ ከአሁን ቀደም እነ መሳፍንት ተስፉ ከበባ ተደረገባቸው፣ ጥቃት ደረሰባቸው የሚል መረጃ ደርሷቸዋል። በዚህ ምክንያት ወጣቶቹ መጋቢት 10 ቀን ምሽት 12 ሰዓት አካባቢ አማራጫቸው በጣም ግርግርም ስለነበር እዛም እዚህም የታጠቀ አካል የሚንቀሳቀስበት ሁኔታም ስለነበር information ስለደረሳቸው ከአሁን ቀደም ይመራ ሲነገር ስለነበር አሁን ቀደምም ፋኖ ብልጽግና የሚባለው መዋቅር ፋኖን ለማጥፋት ስራ እየሰራ ነው የሚል information በተደጋጋሚ ይነገር ነበር። ይሄን አላጣራም። በዚህ ምክንያት የጎንደር ወጣቶች መጥተው መንገድ ዘጉ። ችግሩ የተፈጠረው አራዳና ቀበሌ 18 የሚባለው በተለይ ሸዋ ዳቦ የሚባለው አካባቢ ነው በዋናነት የተፈጠረው። ይሄንን መንገድ በሚዘጉበት ሰዓት የአዴፓ የሚባለው መዋቅር ያዘዘው ስምሪት የሰጠው አካል መንገድ ዘግተዋል ብሎ ሶስት ወጣቶችን በጥይት አቁስሏል። ሶስት ወጣቶችን ቀጥታ ተኩሶ ነው የገደለው። በቀን በጠራራ ፀሐይ አቁስሏል። ጎንደር ሆስፒታል ገብተዋል እነዚህ ወጣቶች ማለት ነው። ይሄ ቁጣ ቀስቅሷል። ከዛ በመቀጠል ምንድን ነው የተደረገው ደግሞ? አዘዞ ላይ ያለው መከላከያ ጦር እንዲህ ወደ ጎንደር እንዲሄድ ተደረገ። ወደ ከተማ፣ ወደ መሀል ከተማ እንዲገባ ተደረገ። ቀበሌ 18 ላይ ሲሄድ ሸዋ ዳቦ አካባቢ የታጠቁ ግለሰቦች ሄዶ ወጣቱን እንደሚያጠቃ ስለሚያውቁ ሊሆን ይችላል። ይሄ የኛ ሀሳብ ነው። ጥቃት ሰንዝረዋል። ጥቃት ሲሰነዘር መከላከያዎች ተገለዋል፣ የቆሰሉ ማለት። ያኔ ግን ከዛ በኋላ እነዚህ የመከላከያ አካላት ያደረጉት ምንድን ነው? እዛው ላይ ጦርነት ከፍቶ ያጠቃውን አካል አይደለም። እዛ ላይ በወቅቱ እንዲያውም አንድ የጋራጅ ሰራተኛ ሞቷል። አራዳ አካባቢም በተመሳሳይ አንድ ወታደር አድማ በታኝ የሚባል እሱም ተገሎ ተገኝቷል። በኋላ ያደረጉትን ነው ልንቀጥል ነው። ወዴት ነው የሄዱት እነዚህ ሰዎች? መከላከያ በሙሉ ኃይሉን አመጣና አራዳና ቀበሌ 18 ጋዜቦ አካባቢ የሚገኘውን የፋኖ ካምፕን በሙሉ ነው የከበቡት። ከምሽቱ 3 ሰዓት ጀምሮ እስከ 11 ሰዓት ተኩል ከባድ መሳሪያ ጨምሮ እየተኮሰ፣ እንግዲህ አስቡ፣ መሀል ከተማ ላይ ሆኖ ይሄን ያህል ከባድ ጦርነት ከፍቶ ማን ነው ይሄን? ማን ነው አሸባሪ? ከዚህ በላይ ምን ሽብር አለ? በከባድ ጦርነት ከፍቶ አደረ። ህዝቡም ተረበሸ። መጨረሻ ላይ ከጎን ወደ ንጋት አካባቢ ከጎን ተኩስ ተከፈተበት። መከላከያ ላይ ጥቃት ተሰነዘረ። ሽፋን ተሰጠ ማለት ነው። ሽፋን በሚሰጥበት ሰዓት ምንድን ነው ያደረገው? መከላከያ ወጣ። መከላከያ ወጣ፣ ወደ አዘዞ ወደ ካምፑ ገባ። እንግዲህ ነግቷል። 11 ሰዓት ተኩል ወደ 12 ሰዓት ነጋ ማለት ነው። ሲነጋ ፋኖችም ያው በተጠንቀቆ ማለት ነው ወጡ። እንደ ሁኔታው በጣም ከባድ መሳሪያ የታጀበ ስለነበረ ሁለት ሰው ነው የቆሰሉ። የሚገርመው ነገር ሁለት ፋኖች ናቸው የቆሰሉ። አንደኛው እጁን አንደኛውም እግሩን ነው የቆሰለው። ሆስፒታል የገቡበት ሂደት ነው ያለ ማለት ነው። አንደኛው አራዳ ላይ፣ አንደኛው ደግሞ በተመሳሳይ ጋዜቦ ላይ ቀበሌ 18 ማለት ነው። ይሄ ከሆነ በኋላ ነው እንግዲህ 11 መጣ። መጋቢት 11 ጠዋት ላይ ረፋድ ላይም ጀምሮ ምን ሲደረግ ነበር? ወጣቶቹ አሁንም እንቅስቃሴ ጀመሩ። መንገድ መዝጋት ሞከሩ። ያን መንገድ ለመዝጋት ሙከራ ሲያደርጉ ግን የአማራ ልዩ ኃይል ሄዶ የማግባባት ስራ ሰራ። በእርግጥ ተኩስም ነበረ፣ እዛም እዚህም ተኩሶች ነበሩ። ግን ልዩ ኃይሉ የማግባባት ስራ ሰርቶ ሰልፉ ተቃውሞ እንዲቀር ተደረገ። መንገድ መዝጋቱ እንዲቆም ተደረገ። ይሄ ባለበት ሁኔታ ነው እንግዲህ መጋቢት 11 ቀን ሄዶ ቅድም ወደ ገንዳ ውሃ መስመር ገንዳ ውሃ ላይ ሄዶ ምንድን ነው ያደረገው? እዛውም በእርግጥ የሰፈረ መከላከያ አለ። የተደራጀው ምዕራብ ጎንደር ዞን ዋና ከተማ ገንዳ ውሃ ላይ ገብቶ አጠቃላይ ምንድን ነው ያደረገው? በህዝብ ተሰሚነት ያላቸው እንግዲህ ፋኖ ማጥፋት አለብን የምንለው መዋቅሩን ጨምሮ ሊያጠፋ የተነሳ መንግስትና ስርዓት ነው የምንለው መነሻ ምክንያት ስላለ ነው። መሳፍንት ተስፉን የሚያህል ለአማራ ህዝብ ተቆርቋሪ አካል አለ ብዬ አላምንም። እሳቸው የከፈሉት መስዋዕትነት ያውቃሉ፣ አቋማቸውን ያውቃሉ። መሳፍንት ተስፉን የሚያሳድድ በዕለቱ እንኳ በቦታው ባይኖሩ ይፈልጓቸዋል በእርግጠኝነት መረጃም ስላለን። ከዛ በኋላ ፋኖ ብርሃኑ ነጋ የመተማ የገንዳ ውሃ ህዝብ በሙሉ አመኔታ ያላቸው ጭልጋ የትምህርት ገበታቸውን አቋርጠው ከዚህ ከማንነት ጋር ይዞ ቅማንት አማራ እያሉ እርስ በርስ ለማፋጀት ወያኔ የሰጣቸውን አጀንዳ እያስፈጸሙ የነበሩ አካላት እንዲማር ሊያደርጉት አልቻሉም። ትምህርቱን አቋርጦ ሄዶ በረሃ ላይ የገባን ወጣት ልጅ እንደገና አሳደው ሰላም ነው ብሎ መሀል ከተማ ላይ ባለበት ንጉስ በላይና ፋኖ ብርሃኑ ነጋን አፍነዋል። በከባድ መሳሪያ ታጅቦ ነው ያፈኑት። ምን ሽብር ተፈጠረ ብሎ የገንዳ ውሃ ህዝብ ጉድ ነው ያለው። መጨረሻ ላይ ይሄንን ታምር ይሄንን ድርጊት የአካባቢው ማህበረሰብ አወገዘው። ምን እየሰሩ ነው ያሉት? በነገራችን ሁለተኛ ጊዜ ነው ይሄ። ያለፈው ዓመትም እንደዚህ ከበባ አድርገው እዘዋቸዋል። ጦርነት በመክፈት ማለት ሴት ያለ ህፃናት አሉ። የማይደረግ ነገር እኮ ነው። ዳር ድንበርና ሉዓላዊነትን ማስከበር የሚገባው መከላከያ ሰራዊት ሸዋ፣ አጣዬ፣ ምንጃር ከዛም ጎንደር መተከል ላይ በህዝብ በንጹሐን ላይ ግፍና በደል እየፈጸመ ያለ መከላከያ ሰራዊት ዳር ድንበሩንማ እያስከበረ እኮ አለ። ዳር ድንበሩን የሚያስከብረው እኮ ፋኖ ገበሬው እኮ ነው። እንሂድ መተማ ዮሐንስ ላይ ከብቶችን እየዘረፈ የአርሶ አደሩን በኢኮኖሚ ማድቀቅ፣ ባሪያ እንዲሆን፣ አንገቱን እንዲደፋ፣ አማራ ነገ ከነገ በኋላ ቀና ብሎ እንዳይሄድ የሚያደርግ፣ ሁሉም እየለቀቀ እንዲሄድለትን ያን አካባቢ ለመቆጣጠር strategic ቦታ ነው። በነገራችን ላይ ምዕራብና ማዕከላዊ ጎንደር strategic ቦታ ነው። ይፈልገዋል። ሱዳን ይፈልገዋል። ሱዳን ብቻ አይደለም፣ ከሱዳን በላይ ግን ህወሓት ነው የሚፈልገው። አደራጅቶ የሚያግዘው አካል ግን ያስፈልገዋል። ምክንያቱም ህወሓት እንደ ድሮ በደንብ መንሸራሸር አልቻለችም። ስላልቻለች ራሷን አምሳል መፍጠር አለባት። የፈጠረችው ደግሞ ያው የቅማንት ኮሚቴ ብላ ነው። የቅማንት ኮሚቴ ያደረሰውን ግፍና በደል፣ ጭቆና፣ ስንት ሺህ ቤት ነው ያቃጠሉ፣ ስንት ሺህ ወገኖቻችን ነው በረሃብ አለንጋ እንዲገረፉ ያደረጉ። ይሄን ኮሚቴ ግን አቅፎ ይዞ ያለ ማን ነው? አዴፓ ነው። ይሄን ኮሚቴ አቅፎ ይዞ ያለው መከላከያው ነው ይላሉ። ፋኖ የሚባለው መዋቅር ሂዶ እንግዲህ እነ ብርሃኑ ነጋን አፈነ። በዛ ምክንያት ብርሃኑ ነጋና ንጉስ በላይ የሃይማኖት አባቶች፣ ሽማግሌዎች ገብተው፣ ወጣቶችም ገብተው በመሃል ሴቶች እንዳያልቁ፣ ንጹሐን እንዳይጨፈጨፉ እኛ እንገላለን ያሉት በእርግጠኝነት እንጨፈጭፋለን፣ እጃቸውን እስካልሰጡ ድረስ እንመታለን የሚል አቋም ነው ያዙት።
ይሄን አቋማቸውን የተረዱ የሀገር ሽማግሌዎች ገብተው እባካችሁ ብለው ለመኗቸው። እንደገናም እነሱም ተረዱት፣ ዋጋስ እንደሚከፈል ህዝቡም ንጹሐን እንደሚጎዱ ስለሚያውቁ መከላከያ ምን አገባው፣ ዳር ድንበሩ ሉዓላዊነትን ሂዶ ለምን አያስከብርም? ያ ከሆነ አሉ ህግና ስርዓትን የሚያውቁ ከሆነ እኛ እጃችን የምንሰጠው ለአካባቢያችን የጸጥታ መዋቅር ነው። ለአካባቢው የጸጥታ መዋቅር ሄደው እጃቸውን ሰጡ። እጃቸውን ሰጥተዋል። እዛው ጉዳያቸው ገብቶ የክስ ሂደት መጀመሩ እናውቃለን። የክስ ሂደት ከተጀመረ በኋላ ደግሞ ምንድን ነው የተባለው? ባለፈው ዓመት የተቀጡበትን ጉዳይ፣ ባለፈው ዓመት ታስረው ያለቀን ጉዳይ የቅማንት አማራ ብለው ማን እንደገና ደግሞ ሌላ ክስ አመጡ። ፍርድ ቤቱ በነገራችን ላይ ውድቅ አድርጎታል። ይህንን ጉዳይ ይዘው መጡ። ምን ማለት ነው? በአንድ ወንጀል በአንድ ጉዳይ ሁለቴ እንዴት ይቀጣል ይችላል ሰው? ውድቅ ተደርጓል እኮ ካሁን ቀደም ይሄ ብለው ያን ውድቅ ሲያደርግባቸው በኋላ በምንድን ነው የተገባው? የሽምግልና ባህላችን፣ የሀገር ሽምግልና ባህላችን መሰረት አድርጎ አሁን ነገሮች በሽምግልና ይሄዱ የሚል ሀሳብ አለ። መግለጫውን ሳረሳ ማለት ነው። መግለጫው መጋቢት 14 ቀን የጎንደር ከተማ አስተዳደርም እንደገና የክልሉ መንግስትም ያወጣው መግለጫ እጅግ በጣም ዘግናኝ፣ እጅግ በጣም አሳፋሪ፣ የአማራን ስነልቦና ያልተረዳ፣ በጠላትነት ያው አነሳሳቸው በእርግጥ በጠላትነት መፈረጅ የሀገር ውስጥም የውጭም ጠላቶች እያሉ ያስቀመጡበትና ከባድ ፍረጃ ውስጥ የገቡበት ሂደት ነው ያለ። ያ አቋማቸው እንዲስተካከል ተብሎ መጀመሪያ ይሄ ከመግለጫቸው በፊት የጎንደር ሰላምና ሸንጎ የሚባለው ኮሚቴ ሄዶ አነጋግሯቸው በፍጹም ነው ያሉት። መዋቅሩ ምንድን ነው? በፍጹም ይሄ ፋኖን የሚባለውን መዋቅር በእጃችን በቁጥጥር ስር እጅ እንዲሰጥ ካላደረግን የሚሆን ነገር አይደለም የሚል አቋም ያዙ። እንዲያስተካክሉ ተብሎ ብዙ ተለመኑ፣ አልቻሉም። እንዲያውም ይባስ ብሎ በመግለጫቸው አመጡት ማለት ነው። መግለጫ አመጡ። የውስጥና የውጭ ጠላት ብሎ ፈረጁ። የራሱን መንግስት ችግር የራሱን ችግር ማየት አልቻለም። መግለጫው እጅግ በጣም የሚያሳዝን ነው። ህገወጥ ቡድን ያለው እንግዲህ ህገወጥ ቡድን አብሮ ከነሱ ጋር ሆኖ ህገወጥ ቡድን የሚሉት መቼ ነው? አብሮ ሄዶ ሲሞትላቸው፣ ምድረገኝ ላይ ከሚሴ ላይ ና ብለው ሲጠሩት ሄዶ ሲሞትላቸው ያው ጥሩ ታጋይ እንደሆነ አድርገው ያስቀምጣሉ።
ጀግና ነበር፣
ጀግና ብለው ይሰይማሉ። በነገራችን ላይ ለሻለቃ አስቻለው ደሴ እኮ ጀግና ተብሎ በአማራ ብዙኃን መገናኛ ድርጅት ብዙ የተነገረለት ሰው እኮ ነው። መጀመሪያ የውጭ በረሃ ላይ የነበሩ ወታደሮችን ይዞ ሲመጣ ከእስር ቤት ወጥቶ ያን ሲያመጣ እኮ ብዙ የተባለለት ሰው ነው። መጨረሻ ላይ ግን ከገደሉ እና ካስገደሉ በኋላ ግን ሻለቃ አስቻለው ደሴ እኮ ዘራፊ ነው ያሉት። በሚገርም ሁኔታ ዘራፊ ይሄ እንዲህ ያደረገ ብሎ የአማራን ሕዝብ ስነልቦና በማይመጥን መልኩ፣ በእርግጥ አማራዊ ስነልቦና ወኔም እልህም የላቸውም እነሱ ስለሌላቸው ነው እንደዚህ የሚያደርጉ። ህገወጥ ቡድን አሉት። ያ ብቻ አይደለም፣ ቀጠሉና የጸጥታ አካሉ ሶስት ሰዎችን ያቆሰለ መሆኑ እየታወቀ ግን ያንን የጸጥታ አካላችን ተቆጣጥሮታል ነው ያሉት እንጂ ያቆሰለ የገደለ የሚለው ነገር አላነሱም። አኩሪ ገድል ፈጽሟል ሲሉ አሞካሽተውታል። አኩሪ ገድል እንግዲህ መከላከያ ሰራዊቱ በሁለት የፋኖ ካምፕ ላይ መዋቅሩ ነው። እስኪ እንግዲህ እግዚአብሔር ያሳያችሁ። ሁለት የፋኖ ካምፕን ሲቀጠቅጥ ያደረ፣ በከባድ መሳሪያ ሲመታ ያደረ የትኛውን ግለሰብ ነው ፈልጎ ነው? ፋኖ አንዳንድ ዘራፊዎች አሉ፣ ግለሰቦች አሉ፣ እነሱን ለማጥቃት ነው የሚለኝ። መዋቅሩን structure ኡን እያወደመ እያጠፋ ቢሮውን እያጠፋ ይሄን ያደረገን አካል
አንደኛ የፋኖ ካምፕ ላይ ይሄን ያህል በዲሽቃም ጭምር ሙሉ ሌሊቱን ሲደበድቡ ማደር ብቻ ሳይሆን በቀጥታም የፋኖን አመራሮች ስልክ ደውለው ማነጋገርም እየቻሉ ነበር። ስለዚህ ስልክ እየደወሉ እየተኮስን ነው፣ እንደዚህ ታጥቀናል፣ እየመጣን ነው፣ እጃቸውን ስጡ፣ ከምንገላቸው እጃቸውን ስጡ እያሉ ነበር እና በድርድር ማድረግ ይቻል ነበር በስልክ መገናኘት ከተቻለ እና እሱንም ጨምረህ።
መልካም። እንግዲህ ዋናው ነገር ማጠቃለያ እናደርገዋለን። የአማራ ክልል መንግስትና እንግዲህ ከፌዴራሉ ጋር አብሮ link አድርጎ ነው የሚሰራው ይታወቃል። የአገልጋይነት እንትኑ እንዳለ ስለሆነ ይሄ የማይፋታው ስለነበረ ስነልቦናው የጎንደር ከተማ አስተዳደር በራሱ ይሄ ያወጣው መግለጫም አኩሪ ገድል የጸጥታ መዋቅራችን ፈጽሟል ማለት ምን ማለት ነው? እንግዲህ እግዚአብሔር የአማራ ህዝብ ይወክለኛል ያለውን ፋኖ መዋቅር ስላጠፉ፣ ስለበተኑ፣ በፋኖ ላይ ጦርነት ስለከፈቱ አኩሪ ገድል ፈጽሟል ማለት ምን ማለት ነው? ትልቁ ጥያቄ ይሄ ነው። እንግዲህ የጎንደር ከተማ አስተዳደር በእውነትም ለአማራ ህዝብ ቆሜያለሁ የሚል ከሆነም ይሄንን ንጹሐንን ያቆሰለ፣ የተወሰነ አንድ ሁለት ሶስት ፋኖች እንፈልጋለሁ ብሎ በግልጽ በጎን እየተናገረ መጨረሻ ላይ ግን ጦርነቱን በፋኖ ሁለት ትልልቅ ካምፖች ላይ ያደረገ፣ ያቆሰለ፣ የሀገር ሉዓላዊነትን ማስከበር ሲገባው መሀል ከተማ ላይ ሆኖ ብዙዎችን እያሰረ እያንገላታ ያለን ቡድን አኩሪ ገድል ፈጽሟል ብሎ በጣም ማድነቁ በጣም ያሳዘነ ጉዳይ ነበር። የክልሉ የጸጥታ አካልም ቢሆን ምን ያህል እንደገና ደግሞ የክልሉ የጸጥታ ኃይል ብሎ ነው የገለጸው። መከላከያው እንዲነካ አይፈልግም። የክልሉ የጸጥታ ኃይል ነው ያለው። ለምን የክልሉ የጸጥታ ኃይል ከህዝቡ ጋር መጣላት አለበት? አንድ መሆን የለበት፣ መቀራረብ፣ ፋኖና ልዩ ኃይሉ መቀራረብ የለበትም። በመከፋፈል ላይ ነው የተገነቡ እነሱ ስራቸው ይሄ ስለሆነ መከላከያ ቢሉ የጸጥታ መዋቅሩ ይሄ ፋኖና የልዩ ኃይሉ በጋራ ሆኖ አብሮ ሊቀጥል ሆነ። ስለዚህ ምን መባል አለበት? የክልሉ የጸጥታ ኃይል አኩሪ ድል እንደፈጸመ አድርጎ ማስቀመጥ ነው የተፈለገው። ፋኖና ልዩ ኃይሉ እንዲያውም የለውጥ ፍላጎት ያላቸው አማራዊ ወኔና እልህ ቁጭት ያላቸው ተብሎ እነዚህ አካላት በጋራ ሆነው ነገ ነገ በኋላ ተስፋ አመኔታ ያላቸው፣ የአማራ ህዝብ አመኔታ ያስቀመጠባቸው ናቸው። መንግስታዊ መዋቅር እኮ አመኔታ የለውም ባለው ሁኔታ። እውነት እንነጋገር ከባለ እኮ የህዝቡን ሰላምና ደህንነት ማስከበር ያለበት ዝቅተኛ ስራው ይሄ ሆኖ እያለ መንግስት እየሰራ እኮ አይደለም። ዛሬ በረሃ ላይ እየታገተ ያለው ማለት ነው። ምዕራብና ማዕከላዊ ጎንደር ቋራ ላይ፣ መተማ ላይ፣ ምዕራብ አርማጭሆ ላይ፣ ታች አርማጭሆ ላይ፣ ጠገዴ ላይ እየታገተ እየተገደለ 100,000 ብር 200,000 ብር አምጣ እየተባለ ያለው ገበሬ ማን ነው? በኢኮኖሚ ደህይቶ ነገ ከነገ በኋላ የመንግስትን እጅ ቀና ብሎ እያየ የ50 ብርና የ100 ብር የውሎ አበል እየተቀበለ ነገ እሱን እንዲመርጠው ይፈልጋል። ስለዚህ ይህንን ፋኖ ማጥፋት አለበት። ፋኖን ሲያጠፋ ነው እንግዲህ ነገ ከነገ በኋላ ስልጣኑን አደላድሎ ሊቀጥል የሚችለው እና በዛ በኩል የሄደበት ነው። ሌላው እንግዲህ ይሄ መግለጫ ላይ ጎንደር ቅስሟ እንደተሰበረ ገልጿል። ጎንደር ቅስሟ የተሰበረው ይሄ ስርዓት ባለበት ነው። ቆየ እኮ የጎንደር ቅስም ከተሰበረ፣ የጎንደር ብቻ አይደለም፣ የመላ አማራ ህዝብ ቅስም የተሰበረው ቆይቷል። በነገራችን ላይ የጎንደር ቅስም መሰበር ማለት አማራ ብሎ ለመጥራትም እኮ ይጠየፋል። ያ አካል የመላ አማራ ጉዳይ ነው። የጎንደር ጉዳይ የመላ የአማራ ህዝብ ጉዳይ ነው እንጂ የጎንደር ብቻ ተብሎ የሚተው አይደለም። የጎንደር ቅስም እንዲሰበር የሚሰሩ የውስጥም የውጭም ተላላኪዎች ብሎ ነው የገለጸው። እንደዛ የሚላቸው እነማንን ነው? አንደኛ በሰላማዊ መንገድ ለምንድን ነው የማይፈታው? ግለሰቦች ችግር ካለባቸው አይጠየቁም የሚባል ህግ አይከበር የሚል አካል የለም። እነዚህ አካላት በህግ አግባብ እንዲጠየቁ ይደረግና የአማራ ህዝብን ስነ ልቦና የተላበሱ የፋኖ መዋቅር መጥፋት ማለት ዋጋ ስለሚያስከፍል ተው ብሎ የሚሸመግሉ አካላትን በኋላ ምንድን ነው ያላቸው? እነዚህ ተላላኪ ኃይሎች ሲሉ እና ይሄን እስከ ግንቦት እስከ መጋቢት 20 ብሎ አጭር ጊዜ የሰጠው አሁንም ቢሆን የሚፈልገውን ኃይል አሰማርቶ ያው አካባቢው ማህበረሰብ ነገ ከነገ በኋላ ቀና ብሎ እንደተባለው እነዚህ የማንነት የወሰን ጥያቄዎች እንዳይጠይቅ አዳዲስ አጀንዳዎችን እየሰጠ በዛው ዝም ብሎ ዝሩ ሆኖ እንዲኖር የማድረግ ሴራ ነው እና የአማራ ህዝብ ይሄንን ሁኔታ በደንብ ጠንቅቆ ተገንዝቦታል። በርካታ አካላትም ሲናገሩት ይሄን የነበረው ይሄን ነው። ፋኖን መጉዳት፣ ፋኖ ማለት አማራ ሌላ ማለት ፋኖ ማለት እያንዳንዱ አማራ በሁሉ የአማራ ስነ ልቦና ውስጥ የገባ ነው። መፋቅ የማይቻል እኮ ነው፣ ማፍረስ የማይችለው ነገር እኮ ነው። እና የከሰረ ትናንትና ተሞክሮ ውጤት ያላመጣ ከባድ መሳሪያ ባነገቡት አካላት ውስጥ ፊት ለፊት እየሄደ ጎንደር ላይ ሲሞት የነበረው አካል ዛሬ እንደዚህ ስላደረጉ የሚፈራ የሚሰጋ ሊመስለው ይችላል፣ የሚሸበር ሊመስለው ይችላል። በፍጹም ይሄ አካሄዳቸው በደንብ ያልተሰላበትና የከሰረ መሆኑን አመላካችን ዛሬም ጸረ አማራ አካሄዳቸው የቀጠለ መሆኑን የሚያመላክት ነው ማለት እንችላለን።
ጋሽ ታዲዮስ፣ ሰዓታችን እያለቀ ነውና እንደ ማጠቃለያ አንድ ጥያቄ ብቻ ላንሳ፣ ጠቅላላ አድርገው የእርስዎንም ሀሳብ አጠቃለው በዚሁ እንድንለያይ። አሁን የፋኖ አደረጃጀት ይፍረስ ወይም ይበተን ሲባል የክልሉ ገዢ ፓርቲ በክልሉ መዋቅር ውስጥ፣ በክልሉ የጸጥታ መዋቅር ውስጥ የፋኖ አደረጃጀት እንዲገባ ወይም በክልሉ የመንግስት አስተዳደር ውስጥ ገብቶ ደሞዝ እየተከፈለው እንደ መደበኛ ፖሊስ ወይም እንደ መደበኛ ልዩ ኃይል እንዲሰራ ነው የሚፈልጉት እና በድርድርም እንደዚህ አይነት ጥያቄዎች እየቀረቡ ነው። በፋኖ በኩል ደግሞ ጥያቄዎች የአማራ ሕዝብ ጥያቄዎች ስላልተመለሱ ይህንን ላደርግ አልችልም። የአማራ ሕዝብ ጥያቄዎች ተመልሰው ካለቁ ደግሞ ጠመንጃ የመሸከም ሱስ የለብንም። እኛ ሱሳችን የአማራ ሕዝብ ጥያቄዎች እንዲመለሱልን ነው። ጥያቄዎቹ ከተመለሱ ወደ አባቶቻችን ወደ እናቶቻችን ቤት ገብተን እርሻዎቻችን አርሰን ንግዳችንን ነግደን ወይም የሌላው የአማራ ሕዝብ እንደሚሰራው ሰርተን ነው መኖር የምንፈልገው እንጂ በውትድርና በጸጥታ ኃይል ውስጥ ገብተን የመቀጠል ፍላጎትም የለንም የሚል ምላሽ እየተሰጠ እንደነበር ሰምተናል። እና አጠቃላይ ከነዚህ ጉዳዮች ጋር አያይዘው አጠቃላዩ
አዎ፣ አሁን እነሱ ትጥቃቸውን ፈተው የፖሊስ ሰራዊት አባል ማለትም የክልሉ የፖሊስ ሰራዊት አባል ወይም የመከላከያ አባል ወይ ልዩ ኃይልም ከሆነ የእሱ አባል ሆነው እንዲኖሩ ይፈልጉ ይሆናል። ግን ይሄ እኔ የሚሆን ነገር አይመስለኝም። ትጥቃቸውን አስፈትተው አንድነታቸው ከላላ በኋላ ቀስ እያሉ እያመነመኑ ለማጥፋት ይመስለኛል። እና ይሄ የብልጠት አካሄድ ስለሆነ ፋኖ ይህንን መቀበል የለበትም በእኔ አተያይ። ቀድሞውንም ቢሆን እነሱ ፈልገው አይደለም እንቅስቃሴ የጀመሩት፣ አርበኝነት የጀመሩት፣ ትግል የጀመሩት። የአማራ ሕዝብ መሬት ስላልተመለሰ፣ የአማራ ሕዝብ ጥያቄዎች ስላልተመለሱ፣ የአማራ ሕዝብ መሬት በወረራ ስለተያዘ ያ መመለስ አለበት የሚል ነው ጥያቄው። ጥያቄው አግባብ ነው።
ስለዚህ ፋኖ ትጥቁን ሳይፈታ፣ ትጥቅ ሲባል የአእምሮ ትጥቅና አካላዊ ትጥቅንም ጨምሮ ሳይፈታ፣ ወኔውም አመለካከቱም አካሄዱም ኢትዮጵያዊ ስሜቱም እንዳለ ሆኖ መጀመሪያ የተወሰደው መሬት፣ የአስተዳደር በደሎችም፣ በአማራ ላይ የሚፈጸሙ ግፎች፣ በየቦታው አማራ መገደሉ በሕግም በአስተዳደርም መቆሙ ከተረጋገጠ በኋላ ራሱ እንዳለውም ጠመንጃ የመሸከም ሱስ ስለሌለበት ተሸክሞ አይዞርምና ይህንን አሁን ህወሓት የፈጠረው ራሱን ብአዴን ብሎ ከዚያ ደግሞ ቀስ እያለ ስሙን ለውጦ አሁን የአማራ ብልጽግና እያለ የሚጠራው አካል በብልጠትና በዘዴ ከፌዴራል መንግስት ጋር ተመሳጥሮ ትጥቁን አስፈትቶ ቀስ እያለ እያመነመነው ሊያጠፋ ያቀደው ስልት ይመስለኛልና ፋኖ ይህንን መቀበል የለበትም። ሰላም እንፈልጋለን፣ አንድነት እንፈልጋለን፣ ኢትዮጵያ እንድታድግ እንፈልጋለን። አንድ ላይ ሆነን እችን የወደቀችውን ሀገር ለመንሳት እንፈልጋለን። ሰንደቅ ዓላማችንን እንዲከበር እንፈልጋለን። ኢትዮጵያዊ ብሔርተኝነት ተመልሶ እንዲያብብ እንፈልጋለን። ይህንን የሚቀበል አካል ሲመጣ ነው የአማራ ጥያቄም የኢትዮጵያ ሕዝብ ጥያቄም መፍትሄ ሊያገኝ፣ መልስ ሊያገኝ የሚችለው ብዬ አምናለሁ። አሁን እኔ አንድ ጊዜ የሰማሁት ነገር አለ። ይሄ ተረኛ የምትሉት ነገር በፍጹም ውሸት ነው። ማንም ለማንም አሽከር ሆኖ አያገለግልም። ብአዴን ወይም አዴፓ ለኦዴፓ አሽከር ሆኖ አያገለግልም። እኩል ነን፣ አሁን እኩል ሆነናል። ህወሓት ቀደም ሲል ጨቁኖ ነበር። አሁን ሁለታችንም እኩል ነን። አንዱ አንዱን አይገዛም፣ አንዱ ሌላውን አያዝም በማለት የጠቅላይ ሚኒስትሩ ቃል አቀባይ የተባለው ንጉሱ ጥላሁን ሲናገር በመገናኛ ብዙኃን ሰምቻለሁ። አቶ ንጉሱ ጥላሁን ይሄንን በሚናገርበት ጊዜ የከንፈሩ እንቅስቃሴ፣ የፊቱ ገጽታ፣ አጠቃላይ ከአንደበቱ የሚወጡ ቃላት ራሳቸው እሽክርና እሽክርና የሚሸቱ ናቸው። እኔ እንደታዘብኩት ገዱንም እንዲህ ሳየው ልክ ለህወሓት ያገለግል የነበረበት ገጽታ አሁንም እንዳለ ነው፣ የበታችነት ስሜት። እና በአንደበት እነሱ በራሳቸው እምነት ያላቸው ለመምሰል ቢፍጨረጨሩም በተግባር ግን በተረኛው ስር ናቸው። ይህንን መቀበል አለባቸው። ከእሽክርና መውጣት አለባቸው። ለህወሓት ለ27 ዓመታት ያህል በእሽክርና አገልግለዋል። አሁን ደግሞ ለኦዴፓ እንደገና ለ27 ዓመታት ካልሞቱ በእሽክርና ለማገልገል ቆርጠው ከሆነ ያ እንግዲህ ቤተሰቦቻቸውንም ትውልድንም አማራንም በጠቅላላው የሚያሳፍር ነገር ስለሆነ በራሳቸው መተማመንና የእሽክርና፣ የባርነት፣ የታዛዥነት፣ የሎሌነት ስነ ልቦናቸውን በጥሰው መውጣት አለባቸው። በጥሰው ከወጡና ለአማራና ለኢትዮጵያ ሕዝብ ክብር የሚሰሩ ከሆነ አማራ ብቻ ሳይሆን እኛ አማራ ያልሆነውም ሰዎች ከጎናቸው እንቆማለን፣ እንኮራባቸዋለን። ግን በዚሁ ከቀጠለ መጨረሻቸው ያው ባርነት ሆኖ ይቀራል። ታሪክም በዚህ በሎሌነት ይመዘግባቸዋልና ወደ ሕሊናቸው ይመለሱ። ወደ ቀድሞ የአማራነት ክብር ለመመለስ ጥረት ያድርጉ እላለሁ። እኔ በግሌ በዚህ መልኩ ነው የማየው።
መልካም፣ የዛሬ ውይይታችንን በዚሁ እንቋጫለን። ባህረ ሀሳብ የተሰኘውን ፕሮግራም አዘጋጅቶ በማቅረብ በኩል ጋሽ ታዲዮስ ታንቱና እኔም ጌጥዬ ያለው በጋራ በመሆን አብረናችሁ ነበርን። እንዲሁም በተጋባዥነት ጋዜጠኛ አባይ ዘውዱ ከኛ ጋር ነበር። ሁላችሁንም በጣም አድርጌ አመሰግናለሁ። በቀረጻና ቅንብሩ ናትናኤል ደረጀ ከኛ ጋር አብሮ ነበር። በሌላ ዝግጅት እንገናኛለን። ጤና ይስጥልኝ።